ሰላም ጤና ይስጥልን ክቡራንና ክቡራት ተመልካቾች፣ የትዕግስት ግርማ ነኝ። ይህ የትዕግስት ግርማ YouTube channel ነው። እስቲ subscribe፣ like፣ share በማድረግ ቤተሰብ መሆናችሁን ቀጥሉ፣ ለሌሎችም አጋሩ። ዛሬ በጣም ስለገረመኝ ነው። በሚገርም ሁኔታ በቀረጻ ላይ እያለሁ እዚሁ ስቱዲዮ እንግዳ ጋብዤ ቤቱ ተንቀጠቀጠ። በሚገርማችሁ ሁኔታ ሌሊት ተፈጠረ በተባለበት ሰዓት ላይ የኔ ጎረቤት አበልጅ ከጎን ያለች የእሷ ቤት እንኳን ተንቀጥቅጦ እሷ ባለችው ሰዓት ላይ ሌሎችም ሰዎች ሚዲያም ላይ ቲክቶክም ላይ ሲያወሩት ሰምቻለሁ። እኔ ግን አልሰማሁም ነበር በዛ ሰዓት ላይ፣ ግን እያስፈራኝ ነበረ። አለመስማቴ መልካም ነው ብዬ ባላስብም ግን በቃ አልሰማሁም እውነት ለመናገር። እዚህ ቢሮ ቀረጻ ላይ ግን ከሳቴ ብርሃን interview እያደረግኩት ነበር ለዚህ ለፖድካስት፣ መካከል ላይ ተንቀጠቀጠ። አሁን ምን አሳስበኝ እንደሆነ ታውቃላችሁ? በተንቀጠቀጠበት ሰዓት ላይ ትክክለኛ ቦታው ላይ ስገኝ የተሰማኝ ስሜት ነው። ከቤት ባሌንም አባቴንም እናቴንም ልጆቼንም ደህና ዋሉ በኋላ እንገናኝ ብዬ ወጥቼ በዛች moment ላይ ትልቅ ችግር ተፈጥሮ ቢሆን ኖሮ የመመለስ ቤተሰቦችን የማግኘቱ ሁኔታ እዛው ያበቃ ነበር ማለት ነው። ደህና ዋሉ ብዬ ወጥቼ እንደምን ዋላችሁ ላልል እችል ነበር ማለት ነው። ይህ ነገር በጣም አሳሰበኝ። እኛ እርግጠኛ የሆነው ዛሬና አሁን ላይ ብቻ ነው። በዓለም ላይ በጣም ትልልቅ ችግሮችም እየተፈጠሩ ናቸው። ኢትዮጵያ ውስጥ ግን እንደዚህ አይነት ነገር አልተለመደም። በተለይ በተፈጥሮ አደጋ ጎርፍ ሊመጣ ይችል ይሆናል በተወሰነ ጊዜ አንዴ፣ በተወሰነ ጊዜ አልፎ አልፎ ማለት ነው። ግን የመሬት መንቀጥቀጥ የምድር ወገብ ላይ ስለምንገኝ የመሬት መንቀጥቀጥ በኢትዮጵያ ምድር ላይ የሚታሰብ አይደለም። ስለዚህ ይህ ነገር ደግሞ በኢትዮጵያ ክልል ላይ በተደጋጋሚ እየመጣ ነው። ለምንድን ነው ከተፈጥሮ ጋር ያልተግባባ ነው? ተፈጥሮ ምንድን ነው እየሰጠችን ያለችው መልእክት? ምን እየነገረችን ነው? በጦርነቱ አስቡት ስንት ሰው እየረገፈ እንደሆነ። ወንድም ወንድሙን ይረብሸኛል። ይሄ ስለ ወንድም ወንድም መግደል እኔ ሁሌ ላለው ሁለት ልጆቼ አንዱ ልጄ አንደኛው ልጄን ሲያሳድደው ሊገለው እሱ ስሜት ነው የሚሰማኝ እንደ እናት ሳስበው። ለማን ነው የምቆመው? እኔ እንደ እናት ለየትኛው ልጄ ነው እንደ እናት አንተም ተው አንተም ተው ብሎ ማስታረቅ ከአቅም በላይ የሚሆንበት፣ ሰው የሰራው ጦርነት ወንድም ወንድሙን የሚገልበት፣ የስንት እናት እንባ የፈሰሰበት፣ ስንት እናት በልጆቼ ያልፍልኛል ብላ በዝቅተኛ ኑሮ ደረጃ ላይ እያለች ለፍታ ያሳደገች እናት ልጇ ሲማገድ እያየች እያየን የምንማር ሰዎች ካልሆንን፣ ሰው በሰራው ጦርነት እርስ በርስ እየተላለቀን ከሆነ፣ ወደ እግዚአብሔር በንጹህ ልባችን ሆነን ቀረብ ማለታችን እየቀረ ከመጣ ተፈጥሮ ደግሞ ምልክት እየሰጠችን ነው። በቃ ኢትዮጵያ ውስጥ ይሄ ነገር የተገባት አይደለም። ምክንያቱም የምድር ወገቧ የተቀመጠችበት ቦታ የተለየ ስለሆነ፣ ግን አሁን በየተለያየ ቦታ ላይ የተለያየ የመሬት መንቀጥቀጥ እየመጣ ነው። እያነቃን አይመስላችሁም? ተፈጥሮ ካነቃን እኛ አልነቃም ካልን ማን ያንቃን? ለምንድን ነው እኛ ነቃ ማለት ያቃተን? ደህና ዋሉ ብለን ወተን እንደምን ዋላችሁ ብለን ለመመለስ እርግጠኛ ያልሆንበት ሰዓት ላይ ተፈጥሮ እንዲህ ስታንኳኳ በሯን ስታንኳኳ መሬቷን ዝም ካልን ምን እስኪፈጠር ነው የምንጠብቀው? በራሳችን ምን እስኪመጣ ነው የምንጠብቀው? እኔ በጣም አሳስበኝ የእውነት። የዛኔ የቀረጻው ሰዓት ላይ የተሰማኝን ስሜት ልነግራችሁ አልችልም። በቃ እዚሁ ጥቅልል ቅርት የምንልበት ሁኔታ ይኖራል አይደለ? እና ምንድነው ማድረግ ያለብን? ቤተ እምነቶችስ ምን እያደረግን ያለ ነው? ወደ እግዚአብሔር መሰብሰብ የለብንም ወይ? ወደምናመልከው አምላክ እንደየእምነታችን መጸለይ የለብንም ወይ? ሁላችንም እንደየእምነታችን መጸለይ ያለብን፣ ሙስሊሙም ክርስቲያኑም ወደ ፈጣሪያችን መደበቅ አለብን። የቀደሙ አባቶች ችግር ሲፈጠር ሰው ሰራሽም ይሁን የተፈጥሮም ይሁን ህዝቡን ይሰበስቡና ወደ አምላካቸው ይጮሃሉ።
መልስም ያገኛሉ። የምንጮህበት አምላክ አለን። የሚያስጮኸን የሚሰበስበን አባት ግን ያስፈልገናል። እንደየእምነታችን የሚሰበስቡ አባቶች ያስፈልጉናል። ማቅ ለብሰን አመድ ነስንሰን መጮህ ያለብን ብዬ አስባለሁ። የእውነት ለመናገር ፊታችንን ወደ ፈጠረን አምላክ ማንመልስ ከሆነ፣ የተፈጥሮ በሯን ስታንኳኳ፣ ምድር ስትናወጥ መልስ ማንሰጥ ከሆነ የከፋው ነገር እንዳይመጣብን ስለምፈራ ነው። እስቲ አሁን የሎስ አንጀለስን አስቡት። እነዛ ታዋቂ አርቲስቶች ለእግዚአብሔር የሰጡትን ዋጋ ዜሮ እንደሆነ አይታችኋል አይደል? እያንዳንዳችሁን ዜሮ አስገባቸው። ከዚህስ ምን ተማርን? ያከበሩትን የአንዱን ቤት ግን አይታችሁታል። ምንም ሳይነካ እንኳን ቤቱ ጽዶቹ አልተቃጠሉም። እንኳን ቤቱ። በእግዚአብሔር እጅ ውስጥ ስንሆን ዜሮ ያሉትን ዜሮ አስገብቶ በስሙ የታመኑለትን ግን ቤቱንም ደጁንም ሲጠብቅ አያችሁ አይደል? እኛን እያስተማረን አይደለም? ከዚህ ሳንማርም እኛ ኢትዮጵያውያኖች እዚህ የተፈጥሮ አደጋ ሲመጣብን፣ የመሬት መንቀጥቀጥ ሲመጣብን፣ እዛ ዓለም ሲበጠበጥ፣ እሳት ሰደድ እሳት ሲበላቸው፣ በስሙ የቀለዱበትን ዜሮ ሲያስገባቸው፣ ያከበሩትን ሲያከብራቸው፣ ይሄ እያየን እኛ ካልተማርን ወደ እግዚአብሔር መቅረብ ወይም ወደ ፈጣሪያችን መቅረብ የሚያዋጣን ከሆነ የቱ ይሻለናል? እርግጥ ነው ፈጣሪ ዲሞክራት ነው። እሳትንም ውሃንም ሰጥቶን የፈለግነውን እንድንመርጥ ማመዛዘኛ ጭንቅላት ሰጥቶናል። ግን የቱ ይሻለናል? ለምን እያንዳንዳችን ቤት እስኪያንኳኳ፣ ለምን የምናውቀው ሰው ወይም እኔ ወይም አንድ ሰው ወይም ብዙ ሰው መኖር እየቻለ በእኛ ኃጢአት ምድር ስትናወጥ ኢትዮጵያችን ስትጠፋ ማየት አለብን ወይ? የተለያየ ሚዲያም ሽፋን ያገኘ በጣም የሚገርም ሁሉም የሌላ ቤተ እምነቶች ሁሉ ሳይቀር ደስታቸውን የገለጹት፣ እኔ የዚህ እምነት ተከታይ ነኝ ግን በጣም ደስ ትላላችሁ፣ እኔ የዚህ እምነት ተከታይ ነኝ ግን በጣም ታምራላችሁ ተብሎ በሀገር ውስጥ ሌላ ቤተ እምነት ያሉትን የነበረውን ሁኔታ በደስታ ገልጸውልን ነበር። እንዲሁም በዓለም በጣም በሚገርም ሁኔታ የዓለም የሚዲያ ሽፋን ሁሉ አግኝቶ ነበር እና ይህ የአእላፋት ዝማሬ ለሁለተኛ ጊዜ ነው በኢትዮጵያ የተከበረው። በጣም ደስ ይል ነበር። በጣም በጣም ይህ ነገር ይቀጥላል፣ ወደፊትም ይቀጥላል። ስለዚህ አሁን ቢያንስ ልጆቻችንን በዋዜማው የት መላክ እንዳለብን እያወቅን እያወቅን እንመጣለን ብዬ አስባለሁኝ። በዛው ልክም ደግሞ አንዳንድ በእግዚአብሔር ልደት በክርስቶስ ልደት እየቀለዱ ያሉ ሰዎችንም አይቻለሁ። በክርስቶስ ቀልድ ከተቀለደ የሎስ አንጀለሱ በቂያችን ነው ብዬ አስባለሁ። ምልክት እየሰጠን ነው ብዬ አስባለሁ። የክርስቶስን ልደት እንደ ተራ ሰው ልደት ኬክ እየቆረስን የምናከብረው ልደት አይደለም። እሱ የቆረሰልን ስጋውን ነው። እሱ ያፈሰሰልን ደሙን ነው። እኛ ኬክ እየቆረስን የክርስቶስን ልደት ልናከብረው አይገባንም ብዬ አስባለሁኝ እና በእግዚአብሔር መቀለዳችንን ብናቆም፣ በእግዚአብሔር የቀለደ መጨረሻው የሎስ አንጀለስ እንደ ምልክት ካስቀመጠልን ምን እየሰራን ነው? እኛስ ጋር ሲገርፈን በትር መቁረጥ እንደማይችል መግረፍ ከፈለገ ሁሉም መሳሪያዎቹ እንደሆነ ልናውቅ ይገባል ብዬ አስባለሁና ሁላችንም እንደየእምነታችን ዋዜማውን ልጆቻችንን እንደ እምነታችን ሸከፍ አድርገን የምንይዝበት፣ ካልባሌ ቦታ ላይ እንዳይውሉብን ሸከፍ አድርገን የምንይዝበት መንፈሳዊ ነገሮችን ብናዘጋጅና ወደዛ እንዲመጡልን ብናደርጋቸው የበለጠ አሪፍ ነው። ይህ የአእላፋት ዝማሬ ትልቅ ማስተማሪያ ነው ብዬ አስባለሁኝና በክርስቶስ ልደትን ባንቀልድ፣ በእግዚአብሔር የቀለደ መጨረሻው ልክ አይሆንም። በክብሩ በስልጣኑ ሲመጡበት ምሕረት የለውም፣ አይምረንም። ዝም ሲል ሲታገስ የተነሳ ሰዓት ላይ ያስፈራልና ግራ ያጋባል አይደል? እኔ ግራ ገባኝ እውነት።
በጣም ግራ ስላጋባኝ ጭምር ነውና በቃ ተፈጥሮ እያንኳኳች ነው፣ ምልክት እየሰጠች ነው። እኛ ካልነቃን ማንም እንትን አይልንም፣ አይደርስልንም። እኛ ልንነቃ ይገባል። አሁን እንኳን እኛ ማለት ስለ ጎረቤት እንኳን ማልቀስ ቢያቅተን፣ ስለ ጓደኞቻችን ማልቀስ ቢያቅተን፣ ስለ ራሳችን ስለ ልጆቻችን እንዴት ማልቀስ ያቅተናል? ትንሽ ይረበሻል፣ ትንሽ ያስቸግራል። በቃ እየነቃ ማለት አለብን። ለልጆቻችን መልካም ሀገር እናስረክባት። በእኛ ምክንያት ልጆቻችን አይማገዱ፣ በእኛ ምክንያት ልጆቻችን አይለቁብን። በቃ ይህን ለማለት ነው የመጣሁት። በቃ